በትናንትናው ዕለት እንግዲህ በጣም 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 ሁላችን የሚያስጨነቀን ነገር ነበር የተፈጠረው። በመዲናችን አዲስ አበባ በምንኖርበት አካባቢ እንግዲህ የመሬት መንቀጥቀጥ ነበረ፣ ሁላችንም እንደሰማነው ማለት ነው። እንደዚህ አይነት የመሬት መንቀጥቀጥ ሲፈጠር ምንድን ነው ማድረግ ያለብን የሚለውን እስኪ አንድ ደቂቃ ነች። ያው እንግዲህ ብዙ ነገሮችን ብዙ ግንዛቤ የሌላቸው፣ ምክንያቱም ከእንደዚህ አይነት እኔ ለምሳሌ የመጀመሪያው እንደዚህ አይነት ነገር ሳይ ማለት ነው እና እንደዚህ ሲፈጠረው ምን ማድረግ ነው ያለብን? አንድ ያለችው መሬት ነው። ከመሬት ውጭ ወዴት ይኬዳል? ምናልባት እኮ ማለት ነው የሌላውን በቪዲዮ ስናየው መሬት መንቀጥቀጥ እንደዚህ ነው፣ በዲግሪ ሲለካ ምናምን እንደዚህ ስናይ ማለት ነው ቀላል ነገር ነበር መስሎ የሚሰማን ማለት ነው። ግን በራሳችን ሲደርስ ምን ያህል በሰዓቱ አስጨናቂ እንደሆነ፣ ከምድር ሌላ እንግዲህ ምድር ላይ ነው፣ ከምድር ሌላ የትም እንደማይኬድ ስናስበው በጣም ያስጨንቃል።
ላይ ያለ ሰው ከቤት ወጥቶ ይሄ ኤሌክትሪክ pole ምናምን የሌለበት፣ ገመድ የሌለበት ክፍት ቦታ ላይ መቆም ነው። ያ ካልሆነ ግን ቤት ውስጥ ያሉ ሰዎች ፎቅ ላይ ያሉ ከሆኑ የቤት ቋሚ ይሄ column ብለን የምንለውና beam ያለባቸው ቦታዎች ላይ መጠጋት ነው። ከዛ በተረፈ ጠረጴዛ ስር መግባት ቶሎ ብለው ችግር ከተፈጠረ ይሄ የተለመደ ነገር ነው። ከፎቅ መውረድ አንደኛ ፎቅ ላይ ሁለተኛ ፎቅ ላይ ሆነው ከፎቅ መውረድ የፈለጉ ሰዎች ሊፍት እንዳይጠቀሙ፣ ሊፍት መጠቀም የለባቸውም። ደረጃ ተጠቅሞ ነው መውረድ ያለባቸው ማለት ነው። ከዛ በተረፈ ማንኛውም ይሄ እሳት ምናምን የሚያስነሱ ነገሮችን ማጠፋፋት ያስፈልጋል። ከዚህ በተረፈ እስካሁን ባለን መረጃ እስከ ከባድ ነገር አዲስ አበባን የሚያሰጋት ምንም ነገር በዛሬ ሁኔታ የለም። በአጠቃላይ ስለ አዲስ አበባ እና location ኗ ግን ወደፊት የምናወራው ነገር ይሆናል። እስካሁን ከምናየው ከአዲስ አበባ ውጭ የተከሰተ ነገር ነው።
ይሄ መልእክት እንግዲህ ለሁሉም ለሁሉም እንዲደርስ፣ ምክንያቱም እንደዚህ አይነት ነገር አጋጥሞ ስለማያውቅ እንደዚህ አይነት ነገር ሲያጋጥም ምን ማድረግ ነው ያለብን የሚለውን ከወዲሁ እንደዚህ አይነት ጥንቃቄዎችን መውሰድ ያስፈልጋል ማለት ነው። እስኪ በአንዳንድ አካባቢዎች ደግሞ ምንድን ነበረ? በጣም አስጨናቂ ነበር አይደል? የትናንትናው አይተን ስለማናቅ እኔ በጣም በቃ በሰዓቱ በጣም የሚያስፈራ ጊዜ ነበረ። በአንዳንድ አካባቢዎች ደግሞ ምን አይነት ነገር ነበረው እስኪ የሚለውን እንመልከተው።
ልጄን ይዤ የት እንደሚሄድ ግራ ነው የገባኝ። Guys፣ መሬት ተንቀጥቅጦ ቤት ተቀምጠ ሶፋ ላይ ተኝቼ ተናጠ ተወዛወዘ ማለት ነው ህንፃው። ወይኔ ልጄ፣ ወይኔ ልጄ፣ ህይወቴ አበባዬ፣ መልሼ ያልውጣት ነገር ወይኔ በፈጣሪ እናቶች ትረዱኛላችሁ እውነት ምን አይነት ስሜት እንደተሰማኝ። እና ህዝቤ ሁሉ እንዳለ ይኸውላችሁ ልጁን አንጠልጥሎ ወጥቶ ውፍ እነዚህ ምንም የማያውቁ ህጻናት፣ ሮጠው የማያመልጡ ህጻናት፣ እግዚአብሔርን ውይ መድኃኔዓለም ለእነሱ ስትል እንኳን ከዚህ አደጋ ጠብቀን።
በጣም በጣም ሁላችንም መጸለይ ያለብን ጊዜያት ነው አይደል? አሁን ላይ የመሬት መንቀጥቀጡ ትናንትና ያስፈራ ነበረ። እውነት ነው የምላችሁ የሚያስፈራ ጊዜ ነበረ። ለማመን የሚከብዱ ነገሮች አምፖሎች ሲወዛወዙ ስታዩ ከምድር ሌላ የትም እንደማይኬድ ለመተኛ ድጋሚ እንኳን ማመን የሚከብድበት ሰዓት ነበር።
ምንድን ነው የዛሬው የመሬት መንቀጥቀጥ ችግሩ ብለህ ታስባለህ?
በእውነት ነው የማወራ አንተን። በእውነት ይሄ ትልቅ የራሳችንን ክፍተት የሚያሳየንና ትልቁ ነገር እኔ በእድሜ 42 43 ዓመቴ ነው። አይቼም ሰምቼ ማለት አዲስ አበባ ውስጥ በፍጹም በፍጹም ያየሁት ነገር በጣም ለመጀመሪያ ጊዜ ነው ያየሁት።
ጀሞ እንዳለ ልጆቻቸውን ይዘው ህዝቡ አልገባም እስካሁን ድረስ። ህንፃው ነው በደንብ wave ያደረገው።
በእውነት ነው የምነግርሽ። እኔ እሷ ስትናገር በጣም
አብሶ ደግሞ ማለት ነው በእኛ ሀገር ኮንዶሚኒየም ከዛ ደግሞ ጭራሽ ሲነቃነቅ ማለት ምን ሊፈጥር ይችላል ማለት ነው። እንዴ እንዴት ታምኖ ከዛ በኋላ እንዴት ታምኖ ይተኛ እንዴ? እኔ ሌሊቱ ሙሉ በቃ በጣም ሀሳብ ሀሳቡ ነው ያደርገው ትናንትና ማለት ነው።
እናንተ did you hear the earthquake or is it just me? ሰማችሁት? እኔ ይኸው እንዴ አልጋዬን ወዘወዘው እኮ ኢትዮጵያ ውስጥ። I'm in shock. Earthquake እንዲህ ደግሞ እንደዚህ ታውቆ አይታወቅም እንጂ። ኧረ እግዚአብሔር፣ ኧረ ፈጣሪ ጠብቀን፣ ኧረ ፈጣሪ ጠብቀን። Earthquake እንደዚህ አይነት በስነ ስርዓት ወዘወዘን እኮ። I'm in shock, shock።
ጉድ! ይሄ Rift Valley ምንድን ነው? Rift Valley ይሄ valley ው ይሄ ኢትዮጵያን ሰነጠቃት የተባለው that thing must be true. What? I don't know. Y'all be safe. እውነቴን ነው፣ ተጠንቀቁ እንጂ earthquake is not a good news. በእንደዚህ እኔ እንጃ እኛ ሰፈር ብቻ ነው። No, wow. Anyhow, be safe, be safe, people.
በስነ ስርዓት ወዘወዘን እኮ አለች። ቀላል ወዘወዘን ናጠን ነው እንጂ የሚባለው።
ዛሬ በአዲስ አበባን ጨምሮ በሀገራችን ላይ በተለያዩ አካባቢዎች ላይ የተፈጠረውን የመሬት መንቀጥቀጥ አስመልክቶ መግለጫ ወይም ደግሞ ማብራሪያ ተሰጥቷል። ይህንን ማብራሪያ የሰጡት በአዲስ አበባ ዩኒቨርሲቲ በ geophysics እና space science ዳይሬክተር የሆኑት ዶክተር ኤልያስ ለዊ ናቸው። እናም እሳቸው እንዳሉት ከሆነ በመጀመሪያ ነገር ይሄ መሬት መንቀጥቀጥ የተፈጠረው አዲስ አበባ ውስጥ አይደለም። የመሬት መንቀጥቀጡ ያጋጠመው አዋሽ አካባቢ ላይ፣ እናም እዚህ አዲስ አበባም ሆነ ሌላም አካባቢ ላይ የተሰማው ሞገዱ በመሬት ውስጥ መጥቶ ነውም ተብሏል። ዛሬ በኢትዮጵያ ያጋጠመውን የመሬት መንቀጥቀጥ የአሜሪካ Geological Survey ዘግቦት፣ እናም ዶክተር ኤልያስም እንዳሉት ከሆነ survey ውም እንዳስቀመጠው ከሆነ የመሬት መንቀጥቀጡ በ Richter scale ሲለካ 4.9። እናም እንደ አሜሪካ Geological Survey መረጃ ከሆነ ይሄ መሬት መንቀጥቀጥ የተፈጠረው ከአዋሽ 23 ኪሎ ሜትር ሰሜን ምስራቅ አካባቢ ላይ፣ እናም ፈንታሌ በመባል የሚታወቅ ተራራ አካባቢ ላይ። እናም በድጋሚ የምነግራችሁ የመሬት መንቀጥቀጡ ከዛ አካባቢ ውጭ ሌላ ቦታ አልተፈጠረም። ሞገዱ ብቻ በመሬት መጥቶ ነው የተሰማው።
ቆይ፣ በዛ አካባቢ ላይ፣ አዋሽ በሚባለው አካባቢ ላይ ይሄ ነገር የተለመደ ነው ወይ? እዛ አካባቢ የሚኖሩ ሰዎች እንዴት ይሆናሉ ብዬ ነው ያሰብኩት። እና ከዛ 23 ኪሎ ሜትር ሞገድ ወደኛ መጥቶ እስኪ እዛ ሀገር ላይ የሚኖሩ ሰዎች ደግሞ ምንድን ነው ይሄ ነገር ሲፈጠር ምንድን ነው የሚያደርጉት እዛ አካባቢ ላይ ያሉ ሰዎች?
ትናንትና የተከሰተው አይነት የመሬት መንቀጥቀጥ አካባቢ ላይ የሚኖሩ ሰዎች እንደነገሩኝ ከሆነ እዛ አካባቢ ማለትም አዋሽና አካባቢ ላይ ሲፈጠር ትናንትና የመጀመሪያው አይደለም። እኛ ጋር የደረሰው ንዝረትም ሆነ ራሱ የመሬት መንቀጥቀጡ ከትናንትና በፊት ነበር የጀመረው። አንዳንዶች የሚሉት 2 ሳምንት አካባቢ ሆኖታል። ከመስከረም 16 17 ጀምሮ ነው እንደዛ የሚሆነው ነበር። እናም ከአካባቢው ላይ የወጡ ባሉ ምስሎች መሰረት ትናንትና ላይ የተፈጠረው የመሬት መንቀጥቀጥ እንደዚህ እንደምትመለከቱት የመሬት መሰንጠቅ፣ እንደዚህ እንደምትመለከቱት በከፊሉ ደግሞ የቤት መፍረስ አጋጥሟል። እነዚህ ከወጡ ምስሎች ውጭ በውስጥ መስመር ሰዎች የላኩልኝ ባለው መልእክት መሰረት ከሆነ አንዳንድ የአፈር ቤቶች እዛ አካባቢ ላይ ያሉ ማለት ነው ፈርሷል። ጉዳቱን የሚያሳዩና የወጡ ያሉ ምስሎችን በጥቂቱ ላሳያችሁ። ይሄ እንደምትመለከቱት ቤት ፈርሶ እንደዚህ አይነት የመሬት መሰንጠቅ ነበር። ይህም እንደምትመለከቱት፣ እዚህ ጋርም እንደምትመለከቱት የተደረመሰ አፈር። የመሬት መንቀጥቀጡ መሆን እኛ አካባቢ እንዳጋጠመው የሞገድ ንዝረት የሚያጋጥም ከሆነ ምን አይነት ጥንቃቄ መውሰድ እንዳለባችሁ በቀጣይ ቪዲዮ አቀርብላችኋል።
ዛሬ አዲስ አበባ ውስጥ ከምሽቱ 2 ሰዓት ጀምሮ የመሬት መንቀጥቀጥ ተከስቷል። ይህ ማለት ምን ማለት ነው? እኔ ወዳለሁበት አካባቢ አሁን ወደ ጀሞ ኮንዶሚኒየም ያሉ ሰዎች ወጥተዋል፣ ውጭ ነው ያሉት። ሁሉም እስካሁን አልገባም። አሁን 4 ሰዓት ነው፣ እስካሁን አልገባም ማለት ነው። ይህ ማለት ምን ማለት ነው? ምን ማለት ይመስላችኋል? ማስጠንቀቂያ ነው። ከየት ነው? ከፈጣሪ ነው። ከፈጣሪ ነው የተላከው። ወደ ፈጣሪ ተመለሱ፣ ወደ እኔ ተመለሱ እያለ ነው። አላህ ወደ እኔ ተመለሱ እያለ ነው። አቅም ያለኝ እኔ ነኝ፣ ጉልበት ያለኝ እኔ ነኝ፣ ችሎታ ያለኝ እኔ ነኝ፣ እውቀትም ያለኝ እኔ ነኝ። ከኔ ውጭ አቅሙም ጉልበትም ችሎታም ያለው ከኔ ውጭ የለም እያለ ነው አላህ። ከፈለኩ በማይክሮ ሰከንድ አጠፋችኋለሁ፣ ሙሉ ዓለም አይደለም አዲስ አበባ፣ ሙሉ ዓለም አጠፋዋለሁ እያለ ነው። ስለዚህ ወደ ፈጣሪ እንመለስ ነው። ወደ ፈጣሪ ብንመለስ ይሻላል፣ እርስ በርስ ከመባላት፣ እርስ በርስ ከመቧጨቅ እንመለስ ወደ ፈጣሪ። በገንዘባችን ከመመካት፣ በእውቀታችን ከመመካት፣ በስልጣናችን ከመመካት ወደ ፈጣሪ እንመለስ ነው። ለእያንዳንዳችን ነው ይሄ መልእክት፣ ለእያንዳንዱ ሕዝብ ነው ማለት ነው። ስለዚህ ወደ ፈጣሪ እንመለስ ሁላችንም። የሚጠቅመን እሱ ነው። ሌላው ትርፍ ነው። ይኸው ከፈለገ እንዳልኩት ነው፣ በማይክሮ ሰከንድ ወይም በናኖ ሰከንድ ጸጥ ያደርገናል። ከዛ እዛ እንግዲህ ሂሳብ ታወራረዳለህ እያንዳንድ ማለት ነው፣ ከኔም ጭምር። ስለዚህ ወደ ፈጣሪ እንመለስ። ይሄ ትልቅ ማስጠንቀቂያ መልእክት ነው። ትልቅ መልእክት ነው ማለት ነው። ለተማረበት ሰው ትልቅ መልእክት ስለሆነ ማለት ነው። ይሄ ጊዜያዊ ህይወት ሊያስጨንቀን አይገባም። የወዛ ያለው ህይወት ነው ሊያስጨንቀን የሚገባው። ነገ አላህን ስንገናኝ ያለ ህይወታችን ነው ሊያስጨንቀን የሚገባው ማለት ነው። ሌላው ትርፍ ነው። ሌላው ትርፍ ስለሆነ ይሄ ነው መልእክቴ። ደህና ደሩ ሁላችሁ። መልካም ምሽት።
ትልቅ ትልቅ መልእክት ነው አይደል ያስተላልፈልን። እኔም ላስተላልፈው የምፈልገው መልእክት ነው እሱ ያስተላልፍልና ሁላችንም ሁሌ ነው እኔ የምለው ሲጀመር ሁላችንም በእምነታችን ጠንካራ ልንሆን ይገባል። እኛ የኦርቶዶክስ ልጆች፣ የእምነት ልጆች፣ ከዛን ውጭ ሁላችሁ በየእምነታችሁ አምላካችሁን አጥብቃችሁ የምትይዙበት ጊዜ መሆን ያለበት፣ ምክንያቱም ጊዜው ስለከፋ ማለት ነው። እና ውድ የረሃ ቤተሰቦቼ እዚህ ድረስ ካያችሁ subscribe በማድረግ አበረታትኝ። እንደዚሁም like like share በማድረግ ደግሞ ያልደረሰው እንዲደርሰው፣ ይህን ጥንቃቄ ሰምቶ ራሱን ባለው ነገር እንዲጠብቅ ማለት ነው። በ next ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ። ከእንደዚህ አይነት ክፉ ነገር እግዚአብሔር ይጠብቃችሁ።